በእኔ ጊዜ አንድ ምልምል መርከበኛ የ10ኛ ክፍል ትምህርቱን እንዳጠናቀቀ ባህር ኃይል ይቀጠራል። ባህር ኃይል ማሰልጠኛ ማዕከል ለ8 ወር መሰረታዊ ወታደራዊ ኮርስና basic course ማለትም እንግሊዘኛ፣ ሂሳብ፣ በእኔ ጊዜ አማርኛ ስነ ጽሁፍ ተጨምሯል እና ሌሎችም የትምህርት መስኮች ከተማረ በኋላ ይመረቃል። በተመደበበት ሙያ ባህር ወይም መርከብ ላይ ወይም የብስ ባህር ኃይል መደብ ይመደባል። ሙያዎቹ engineering ሞተር ክፍል፣ electrician፣ supply አቅርቦት፣ gunner መድፈኛ፣ bosun መሪ ክፍል፣ radioman፣ diver ባህር ጠለቅ ናቸው። ልክ በአመቱ ordinary seaman ይሆናል። ቀኝ ክንዱ ላይ አንድ V ያንጠለጥላል። በግራ እጁ የሙያውን አርማ ያደርጋል። በአግባቡ ስራውን እያከናወነ 2 ዓመት ከቆየ able seaman ሆኖ ሁለት V ክንዱ ላይ ያደርጋል። በመቀጠል ከየብስም ሆነ ከባህር ላይ መርከበኞቹ እንዲሰባሰቡ ይደረግና ወደ ባህር ኃይል ማሰልጠኛ ማዕከል ገብተው በሙያቸው ለአንድ ዓመት ስልጠና ይሰጣቸዋል። ይህንን ጊዜ leading seaman ወይም መሪ መርከበኛ ሶስት V ዎች በቀኝ ክንዱ ላይ ያደርጋል። እንደተለመደው በግራው የሙያውን አርማ አድርጎ ይስተዋላል። በዚህ ጊዜ ስለ መርከብም ሆነ ስለ ባህር በቂ ጠቅላላ እውቀት ይኖራቸዋል። በመቀጠል በየጊዜው እድገቱ እየጨመረ እንዲሄዱ ከተፈለገ በሙያው የሚሰጠው ፈተና አለ። ይህንን ፈተና ተፈትኖ ካለፈ Petty Officer 3፣ Petty Officer 2፣ Petty Officer 1 እያሉ chief፣ master chief፣ warrant officer እየሆኑ በበታች ሹም የመጨረሻውን ከፍተኛ ማዕረግ እንዲያገኙ ይደረጋል። በዚህ ወቅት በባህር ላይ ልምዳቸውም ሆነ ጠቅላላ እውቀታቸው እንደሰሩበት መስክ ጥብስቅ ያለ ይሆናል። ለመኮንንነት የሚቀጠሩት ወጣቶች የ12ኛ ክፍል ትምህርት እንዳጠናቀቁ ባህር ኃይል ኮሌጅ ገብተው ቀደም ብዬ በመርከበኞቹ ላይ በጠቀስኳቸው ሙያዎችና በሌሎችም ለ4 ዓመታት እንዲማሩ ይደረጋሉ። ኮርሱን በአግባቡ ያጠናቀቀ እጩ መኮንን የመጀመሪያ ዲግሪውን ተቀብሎ የ sub lieutenant ማዕረጉን ያገኛል። 2 ዓመታት ባህር ላይ ወይም የብስ ላይ ካገለገለ በኋላ junior lieutenant ይሆናል። አገልግሎቱም ሆነ ዲሲፕሊኑ ሰምሮለት ለ5 ዓመታት ከቆየ በኋላ ሌፍተናንት እያለ lieutenant commander፣ ኮማንደር፣ ካፒቴን፣ ኮሞዶር፣ rear admiral እያለ ይቀጥላል። የከፍተኛ ኃላፊዎቻችንን ማዕረግ በምጠቅስበት ጊዜ አንባቢዎቼ እንዳይደናገሩ በተወሰነ ደረጃ የምድር ጦር አቻቸውን ለመጠቆም ሞክሬያለሁ። ለምሳሌ ኮሞዶር የባህር ኃይል ከፍተኛ ማዕረግ ነው። ኮሚደረ ደግሞ በኤርትራ ተወላጆች ዘንድ ቲማቲም ማለት ነው። ቃሉ የተወሰደው ከኢጣሊያንኛው ፖሞዶሮ ነው። ይህንን ታላቅ ማዕረግ ከመብል ጋር እንዳይመሳሰል ብርጋዴር ጀነራል አቻው መሆኑን ማሳየቱ ማለፊያ መሆኑ ተሰምቶኛል። ባህር ኃይል መደብ ውስጥ ከፍተኛ የማስጠንቀቂያ ድምፅ ተሰማ። ይህን ጊዜ በባህር ኃይል መደብ በጀልባዎችና በጦር መርከቦች ላይ የሚገኙ ወታደሮች ሁሉ ከያሉበት በፍጥነት ነቅተው የደንብ ልብሳቸውን በመልበስ በመከላከያ ስፍራቸው ለመገኘት ይጣደፋሉ። የነፍስ ወከፍ መሳሪያቸውን አውጥተው ቃታ ስበው ጥይት አልባ መሆኑን ካረጋገጡ በኋላ ካርታ አጉርሰው አቀባብለው መጠበቂያውን ይለጉማሉ። ይህ ሁሉ የሚካሄደው በሩጫ ነው። በየተመደቡበት እየደረሱ ምሽግ ገብተው ያደፍጣሉ። የልዩ ልዩ ጦር ጀልባ አዛዦች በተለመደው ፍጥነት ወደ ጦር ጀልባዎቻቸው በመድረስ ለመርከበኞች ትዕዛዝ ይሰጣሉ። የጀልባዎቹ ሞተርና ጄኔሬተር ተነሳ። የጦር መሳሪያዎቹ የለበሱት ሸራ ተገፎ ለውጊያ ዝግጁ ሆኑና ቀጣዩን ትዕዛዝ ከበላዮቻቸው መጠባበቅ ጀመሩ። ሁሉም መርከበኞች ይህንን ለመከወን የደቂቃዎች ጊዜ ነው የሚበቃቸው። እንዳሁኑ ጠላት አእምሮ መጥቶ አይደለም። በተወሰነ የጊዜ ልዩነት ባልታሰበ ሰዓት የሚደረግ ልምምድ በመሆኑ መርከበኞች ሁሉ ስርዓቱን ከደምና ካጥንታቸው አዋህደውታል። ምሽግ ውስጥ የመቃብርን ያህል ጸጥ ያለ ሁኔታ ይፈጠራል። ከትንሽ ቆይታ በኋላ ግን በዝቅተኛ ድምፅ መጨዋወት ይጀመራል። እያለም ሳቅ ይከተላል። በተጫዋችነታቸው የታወቁ ልጆች ድምፅ ጎላ ብሎ መሰማት ይጀምራል።
በየዓመቱ የባህር ኃይል ቀን በወርሃ የካቲት ደማቅ በሆነ ስነ ስርዓት ይከበራል። የካቲት ግም ከማለቱ በፊት በታህሳስና ጥር ወራት ላይ ዝግጅቱ ቀደም ብሎ በምጽዋ ባህር ኃይል መደብ ይጀምራል። ቀለማቱ ከመጋዘን ወጥተው አስፋልቱን ማለፊያ ማግደሚያውን ያስውቡታል። የባህር ኃይል አርማ ከኢትዮጵያ ሰንደቅ ዓላማ ጋር ተጣምሮ በየስፍራው ይሰቀላል። ከየመጋዘኑ የደንብ ልብስ ወጥቶ ለመርከበኞች ይታደላል። የተቀደደ እላዩ ላይ ያለቀ ዩኒፎርም የለበሰ መርከበኛ በመደብ ውስጥ እንደ ወትሮ አይታይም። የጦር ጀልባዎችና መርከቦች ተገቢው ጥገና ተደርጎላቸው እንቅስቃሴውን ያጧጥፉታል። ቀደም ብሎ በነበረው ስርዓት ቢሆን ከኖርዌይ፣ ከአሜሪካ፣ ከፈረንሳይና ከሌሎቹም ወዳጅ ሀገሮች የሚመጡ የጦር መርከቦች ከኢትዮጵያ ባህር ኃይል ጋር በመጣመር የባህር ላይ ትርኢት ያሳያሉ። በዚህም ብቃታቸውን፣ የረቀቀ የቴክኖሎጂ ውጤት አጠቃቀማቸውን፣ አንዱ ከሌላው የሚልቁበትን ጥበብ እርስ በርስ ይገበያዩ ነበር።